ከትናንት ጀምሮ በሶማሌ ክልል በርካታ የልማት ስራዎች፣ መሰረተ ልማት ስራዎች ስናይ ቆይተን ዛሬ ጠዋት በገበታ ለትውልድ በሶማሌ ክልል የሚጀመረውን አዲሱን ሪዞርት የማስጀመር ፕሮግራም አካሂደናል። ያ ሁላችሁም እንደምታውቁት ወንጪ ጀምረን ጨርሰን፣ ሀላላ ኬላ ጀምረን ጨርሰን፣ ጨበራ ጩርጩራ ጀምረን ጨርሰን፣ እዚህ ደግሞ በሶማሌ ክልል በጣም በሚያምር ቦታ የሚሰራውን ሪዞርት ዛሬ አስጀምረናል። በሚቀጥለው ዓመት እሱን ደግሞ ጨርሰን እናስመርቃለን። አጠቃላይ ዲዛይኑ የሶማሌን ክልል ብቻ ሳይሆን አጠቃላይ ሶማሌ የሚባለውን ማህበረሰብ በሀገር ውስጥም ከሀገር ውጭ ያለውን culture ኡን፣ የአኗኗር ዘዬውን ታሳቢ አድርጎ የተሰራ ዲዛይን ስለሆነ ለእኛ ብቻ ሳይሆን በጅቡቲ የሚገኙ፣ በሶማሌላንድ፣ በሞቃዲሾ የሚገኙ፣ በኬንያ የሚገኙ፣ በሌላም ሀገር የሚገኙ ሶማሌዎች መጥተው ባህላቸውን modern በሆነ መንገድ የሚያዩበት፣ ግመል በቅርበት የሚያዩበት፣ ነብር በቅርበት የሚያዩበት፣ የሚያምር መልክዓ ምድር በቅርበት የሚያዩበት፣ ለሁላችንም ሳቢ የሆነ ጅጅጋ የሶማሌዎች ሁሉ መናገሻ ሆና ለመታየት የምታደርገውን ጥረት የሚያረጋግጥ ስፍራ ስለሆነ የክልሉ መንግስት፣ የክልሉ ነዋሪዎች በሙሉ በከፍተኛ ኃላፊነት ስሜት አካባቢውን green በማድረግ፣ በማሳመር ይህ ስራ ከግብ እንዲደርስ የበኩላችሁን እንድትወጡ በዚሁ አጋጣሚ አደራ ማለት እፈልጋለሁ። ከዚያ ቀጥለን ያየነው ለጅጅጋ ከተማ የመጠጥ ውሃ የሚውለውን የተጠናቀቀውን ፕሮጀክት ነው። ይህ ፕሮጀክት በቢሊዮን የሚቆጠር ገንዘብ የወጣበት፣ ባለፉት 2-3 ዓመታት ተጀምሮ ያለቀ፣ የጅጅጋን መጠጥ ውሃ ለማሟላት ጉድጓድ ውሃ ተቆፍሮ ወደዚህ ተጓጉዞ ህዝቡን ለማገልገል እየተሰራ ያለ እጅግ modern የሚባል የመጠጥ ውሃ ፕሮጀክት ነው። በዚያም በጣም ብዙ ነገር መማር ማየት ችለናል። ቀጣይ ለምንሰራቸው ስራዎችም እንደ ግብአት ሆኖ የሚያገለግል ነው። አሁን ደግሞ ያለነው በቀዳማዊት እመቤት ቢሮ የሚሰራውን የዳቦ ፋብሪካ ለማስመረቅ ነው። በዚህ ስፍራ ሁላችሁም እንደምታዩት ትናንት ጎዴ ላይ የስንዴ ፋብሪካ አይተን ነበር። እዚህ አካባቢ ለሁለት በጣም ወሳኝ ለሆኑ አካላት ምግብ ያስፈልጋል፣ ለሰውና ለእንስሳቶች። እዛ የሚመረተው ስንዴ፣ እዛ የሚመረተው በቆሎ ለሰው ብቻ ሳይሆን ተረፈ ምርቱም መኖ ሆኖ ለከብቶቻችን፣ ለግመሎቻችን ምግብ ይሆናል። ያመረትነው ስንዴ ብዙም ርቀት ሳይሄድ እዚህ መጥቶ በዚህ ዱቄት ፋብሪካ ዱቄት ሆኖ በቀን 300,000 ዳቦ አምርቶ ምን ያክል ተማሪ፣ ምን ያክል ወጣት፣ ቢያንስ የጅጅጋን ግማሽ የሚጠጋ ህዝብ በቀን ዳቦ የሚያገኝበት ፋብሪካ ነው። ከዚያ ይበልጣል፣ ቢያንስ ነው ያልኩት። በጣም practical የሆነ፣ የእያንዳንዱን ሰው ቤት፣ የእያንዳንዱን ሰው ጓዳ የሚነካ፣ አምርተን በአግሮ ኢንዱስትሪ ዘመናዊ በሆነ መንገድ ደግሞ ለምግብነት አውለን እዚሁ ደግሞ እንደገና ከስንዴ ፋብሪካ የሚወጣው ተረፈ ምርት መኖ ሆኖ ተዘጋጅቶ ለከብቶች ምግብ ይሆናል። ይህ በጣም በጣም የህዝባችን የኑሮ ዘዬ እና ደረጃ የሚያሻሽል practical ፕሮጀክት ነው። በዚህ ፕሮጀክት ላይ ቀዳማዊት እመቤትን ሳላመሰግን ባልፍ እንደምትቀየሙኝ ተስፋ አደርጋለሁ እና ምስጋና ምስጋና ይገባቸዋል። ትምህርት ቤት ስለሰሩ፣ ዳቦ ፋብሪካ ከሚያግዟቸው ኃይሎች ጋር ሆነው ስለሰሩ፣ ተከታትለው ስላስጨረሱ፣ መጀመር ሳይሆን መጨረስ፣ አዲስ አበባ ብቻ ሳይሆን በሁሉም ክልል መስራት ልማድ አድርገው ዛሬ ስምንተኛ ፋብሪካ ሲመረቅ ነው። በሚቀጥሉት 1ና 2 ወራት የቀሩት አራት ፋብሪካዎች ይመረቃሉ። እንደዚህ ጀምሮ የማስጨረስ ልምምድ ሀገራችን ውስጥ እንዲስፋፋ ቀዳማዊት እመቤት ላደረጉት ትጋትና ጥረት ከልብ አመሰግናለሁ። እንደዚሁም ይህ ፕሮጀክት ከእሳቸው ጋር ሆኖ እንዲሳካ ሼክ መሐመድ አላሙዲን ባለበት ቦታ ሆኖ ከሚያገኘው ሀብት፣ ከሚያገኘው ገንዘብ ድሮ ከነበረው አሰራር በተለየ ሁኔታ ሀብቱን በመላው ኢትዮጵያ በዚህ መንገድ ድሃ ጋ እንዲደርስ እየረዳ ስለሆነ ለጤንነቱ፣ ለሰላሙ ወደ ሀገር ለመብቃቱ ዱዓ እንድታደርጉለት፣ እሱም ባለበት ስፍራ ሆኖ ልክ እንዳለ እሱ እንዳለ አድርጎ የሚሰሩ ወንድሞች ልጆች ስላሉት ገንዘቡ ቁም ነገር ላይ፣ ድሃ ማገዝ ላይ በሱ እምነት ልክ ዘካ እያወጣ ስለሆነ ባለበት ከፍተኛ ደስታ ሊሰማው ይገባል። የእሱን ሀብት በታማኝነት እያስተዳደሩ ለልማት እያዋሉ ያሉ፣ እየተጉ ያሉ አጠቃላይ የሚድሮክ ሰራተኞች በተለይም አለቃቸውን ጀማልን በዚሁ አጋጣሚ እንዳመሰግን ይፈቀድልኝ። አቶ ጀማል፣ ሼክ መሐመድ አላሙዲን ያለው ሀብት በብዙ ሰዎች ሲዘረፍ፣ ሲሰረቅ፣ ለመጠጥ ላልባሌ ነገር ሲውል እንደዋለ መላው የኢትዮጵያ ሕዝብ ያውቀዋል። አሁን ያ ነገር ትክክለኛ ወደሆነ ነገር እንዲውል፣ ሕዝቦች በየቀኑ ዳቦ እየበሉ ዱዓ እንዲያደርጉለት፣ እንዲያመሰግኑት እድል ስለፈጠርክ፣ ታማኝ ሰራተኛ ስለሆንክ፣ ልማት የምትወድ ስለሆንክ፣ በየቦታው ተሳተፍክበት በሚያስደንቅ ሁኔታ የወደቁ ፕሮጀክቶች እያነሳህ ልዩ ጥረት እያደረግክ ስለሆንክ ኢትዮጵያውያንም የኢትዮጵያ መንግስትም አንተንም ልክ እንደ ሼክ መሐመድ አላሙዲን በእጅጉ ያመሰግናችኋል። ነገር ግን ለሼክ መሐመድ አላሙዲን እና ለጀማል በዚሁ አጋጣሚ ጥሪ ማቅረብ የምፈልገው የኢትዮጵያ ከተሞች 12 አይደሉም፣ ሌላ 12 15 ከተሞች መጀመር አለብን፣ መጀመር አለብን። ተባብረን ፋብሪካ እያስፋፋን መጀመሪያ ማዳረስ፣ ቀጥለን ደግሞ ሁለት ሶስት ማድረግ፣ እኛን ተከትለው የሚሰሩ ሰዎች እስኪፈጠሩ ድረስ አርአያ ሆነን መስራት ስለሚኖርብን በሚቀጥለው ዓመት እቅዳችሁ ውስጥ ገብቶ ማስፋት አለብን። እናንተም መስራት አለባችሁ፣ ድሃ ደግሞ መብላት አለበት። ድሃ የሚያበላ ስራ በጣም ጠቃሚ ነገር ነው። ይሄ ፋብሪካ ጀማልም እንደ ጀማል ያሉ ታታሪ ኢትዮጵያውያንም እንደ ሼክ መሐመድ አላሙዲን ያሉ ደጋግ ሀብታሞችም እስካሁን ከሰሩት ስራዎች ይበልጣል። ጀማልን ኮንፈረንስ ስላለብን፣ አፍሪካ ዩኒየን ስብሰባ ስላለብን 50 መኪና ግዛ፣ ሆቴልን አምጣ፣ ድግስ ደግስ ብንለው እምቢ አይልም። ላለፉት 20 30 ዓመታት ለመንግስት ይሄ ነው ሲያደርግ የቆየው። ባለፉት 5 ዓመታት አንድም ቀን ድግስ ጠይቀን አናቅም። አንድም ቀን መኪና ጠይቀን አናቅም። እኛ የምንጠይቀው ለድሃ የሚሆን ዳቦ ቤት እንስራ፣ ተባብረን ድሃ የሚመገብበትን ቦታ እንስራ የሚል ጥያቄ ነው ለጀማልም ሌሎችም ሀብታሞች አለን። ከዚህ አንጻር ጀማል ለድሃ የሚሰሩ ፕሮጀክቶችን እንደ ቢዝነስ ተቋም ነው የሚያስባቸው። ጅጅጋ ውስጥ ዳቦ ፋብሪካ ብቻ ሳይሆን የድሃዎች መመገቢያ ስፍራም ሰርቷል። ሲሰራ ግን ልክ ትርፍ እንደሚያገኝበት እንደ ቢዝነስ ክትትል እያደረገ ስለሚመራ ነው ውጤታማ የሆነው። ለዚህ ከፍተኛ ምስጋና አለን። በድፍን ኢትዮጵያ እንደዚህ አይነት ስራ እያስፋፋ ነው ያለው በልማቱም በእርዳታውም። ለዚህ ደግሞ እንግዲህ ጀዛው ከምታምነው ስለሆነ አንተም ደስታ ሊሰማ ይገባል። ግን በ12 መቆም አደገኛ ነው። እርካታ በሽታ ነው። አሁን 12 ሰርተናል፣ የሚቀጥለው 24 እያደረግን ካላደግን 120 ሚሊዮን ህዝብ ይዘን ብዙ ርቀት አንሄድም እና ጀማል ብቻ ሳይሆን ያላችሁ በሙሉ በዚህ መንገድ ለመልካም ስራ በጋራ እንድንቆም አደራ ማለት እፈልጋለሁ። በጥቅሉ በሶማሌ ክልል የነበረን ቆይታ እጅግ አስደማሚ ነው። ይሄ ክልል ተስፋ አለው። ይሄ ክልል ጥሩ leadership አግኝቷል። ህዝቡ ሰላም አግኝቷል። እስከ ዛሬ አጋር ነበር። አሁን ደግሞ የልማት ምልክት፣ የልማት ምሳሌ፣ ሌሎች መጥተው የሚማሩበት ክልል እየሆነ ነው። ትናንትና የእናንተን ሆስፒታል ስንጎበኝ ከአዳማ ሆስፒታል ልምድ ሊወስዱ ሰዎች መጥተው ሶማሌ ክልል ውስጥ ነበሩ። ሶማሌ በአማካሪዎች ይተዳደር ከነበረበት ሁኔታ ወጥቶ ሆስፒታል ሰርቶ አጋር ሳይሆን ዋና ዋና የሚባሉ ክልሎች መጥተው ልምድ የሚወስዱበት፣ ትምህርት የሚቀስሙበት ክልል መሆኑ ለሁላችንም ኩራት ነው። ከሁላችን በላይ ግን ፕሬዝዳንታችን አቶ ሙስጠፌ ዑመር ከፍተኛ ምስጋናና ክብር ይገባቸዋል። The whole የእሳቸውን team በዚሁ አጋጣሚ እጅግ አድርጌ አመሰግናለሁ። የሶማሌን ክልል ህዝብ በጣም አድርጌ አመሰግናለሁ። አደራ ልላችሁ የምፈልገው ባየሁት በጣም በጣም ደስ ብሎኛል፣ ግን ጅምር ነው። ባየነው ደስ አለን ማለት በቃ እንተኛ ማለት አይደለም። እና አቶ ሙስጠፌ የሰጧቸው assignment ከጅጅጋ ኤርፖርት ጀምሮ እስከ አፈ ጉባኤ የተሰራበት አዳራሽ ድረስ ሙሉ መንገዱን green ማድረግ፣ ሙሉ መንገዱን ከፌዴራል ጋር ተባብረው ሁለት way ማድረግ፣ ወደ ጅጅጋ የሚመጣ ሰው መጀመሪያ ሲያርፍ ኤርፖርት ነው የሚያርፈው። ከዛ መንገድ ተከትሎ ስለሚመጣ ደስ እያለው እንዲገባ ማድረግ። በሚቀጥለው ዓመት ያን ከሰሩ በኋላ ለአጎራባች ሀገራት ለሶማሌ ተወላጆች እና ዜጎች በኳስ ጨዋታ፣ በኮንፈረንስ፣ ለኡጋዞች፣ ለኢማሞች ኮንፈረንስ እያካሄዱ ጅጅጋን የሶማሌ center እንዲያደርጉ፣ እኛም ደግሞ ስንመጣ በየጊዜው ትምህርት እየቀሰምን ደስ እያለን እንድንሄድ ሀሳብ ተለዋውጠናል። ካለእናንተ ድጋፍ አይሳካላቸው። ማገዝ አለባችሁ። አብራችሁ ሆናችሁ ማገዝ አለባችሁ። ጅጅጋ ከተማ ውስጥ የሚሰሩ ቤቶች፣ የግል ቤቶች አስደናቂዎች ናቸው። ነገር ግን የግል ቤት የሚሰራ፣ ያን የመሰለ ቪላ የሚሰራ ሰው አንድ ዛፍ ካልተከለ ድንጋይ መጠፍጠፍ ዋጋ የለውም። አብዛኛው ቤት በጣም የሚያምር አጥር አለው። አጥር ድንጋይ ከመጠፍጠፍ ግቢውን ማሳመር ስለሚሻል ውጩን ዝም ብሎ ሽቦ እያደረጉ ውስጡን green ማድረግ፣ ስልጡን የሆነ ከተማ መፍጠር ያስፈልጋል እና አጥር መቀነስ፣ ከቪላዎች ጎን ያሉ ቆርቆሮዎች መቀነስ፣ የጅጅጋን ዲዛይን እንዳይበላሽ ጥንቃቄ ማድረግ አለብን ሁላችንም፣ መንግስት ብቻ ሳይሆን ሁሉም ሰው። ምርጥ ቪላ ሰርቶ ከጎኑ ደግሞ ኪዮስክ ቆርቆሮ ሰርቶ ያከራያል። ይሄ ትክክል አይደለም። መኖሪያ ስፍራ መኖሪያ መሆን አለበት። ሱቅ ደግሞ ሰብሰብ ብሎ ወጣ ብሎ መሰራት አለበት እና ህዝቡ ራሱ ትክክል አይደለም፣ ዛፍ ትከሉ፣ walkway ስሩ፣ ንጹህ መሆን አለበት ማለት አለበት። ያን ካደረገ ሆስፒታል ሳንሰራ ጤናችን ይጠበቃል፣ ልጆቻችን ጤናቸው ይጠበቃል። ሁሉም ህይወት ከተቀላቀለ ግን ቤት እንሰራለን፣ ዛፍ አንተክልም፣ ቆርቆሮ ነው። ቆርቆሮ ደግሞ ውሃ መስመር የለውም፣ ኤሌክትሪክ የለውም፣ የሚቀጣጠል ሽቦ ነው፣ የሚቀጣጠል ቱቦ ነው። ከዛ ደግሞ በሽታ ነው። ከዛ ደግሞ ሆስፒታል እንሰራለን። መልሰን vicious circle ነው። እንደዛ እንዳይሆን አደራ አላችሁ የምፈልገው ነገር ከ nature ጋር መስማማት፣ ንጹህ ከባቢ መስራት፣ ለልጆቻችን ንጹህ ነገር መተው አለብን። ጎዴን ይዛችሁ ስንዴ የሚለምን ሶማሌ ክልል መስማት አሳፋሪ ነው። የሶማሌ ክልል 10 ሚሊዮን ሄክታር ሊታረስ የሚችል arable land አለው። አራት ትላልቅ ወንዞች አሉት። ከዚህ 10 ሚሊዮን ውስጥ 25%ቱ 2.5 ሚሊዮን ሄክታር የሚሆነው በ irrigation መልማት ይችላል። 2.5 ሚሊዮን በሄክታር 40 ኩንታል እንኳን ብናገኝበት በአንድ በጋ 100 ሚሊዮን ኩንታል ማምረት ይችላል ማለት ነው። ሶማሌ ክልል 100 ሚሊዮን ኩንታል ሶማሌ ሊጨርሰው አይችልም። ኤክስፖርት ማድረጉ አይቀርም እና እኔ የሚናፍቀኝ አቶ ሙስጠፌ ግብርና አስፋፍተው ለሶማሊያ መንግስት፣ ለጅቡቲ፣ ለሶማሌላንድ፣ ለሌሎች ወንድሞች ህዝቦች ሶማሌ ክልል ረዳ የሚሉበት ዘመን ማየት እናፍቃለሁ። በርቱ።